ስልክ ቁጥር ቴሌግራም ላይ አካውንቱን ልክላችኋለሁ።
ይቻላል፣ ግን መልስ ለማግኘት ንጹሕ መሆን ያስፈልጋል። አማኝ መሆን ያስፈልጋል። የእውነት ሰው መሆን ያስፈልጋል። አሁን ከዚህ እንዲህ ደስ ይላል። የሁሉ ሕዝብ እንደው ዳግም ምጽአት ይመስላል ሲያዩት፣ በጣም ነው የሚገርመው። ታዲያ በዚህ ልክ እግዚአብሔር ነው መልስ የሚሰጠን? ልባችን እኮ ስለሚሸፍት ነው። አሁን ስንወጣ ተንኮል ምንጀምር፣ ተንኮል ምንሰራ፣ ክፋት ውስጥ ምንቀጥል፣ እንዲሁ በባህላዊ መንገድ አክብሮ ሰው የዋለበት ብሎ ሲሄድ የቀደመ ግብሩን የማይተው ስላለ ብንለምነውም ቶሎ መልስ አይሰጥም። ታዲያ ምን ይሻላል? ልባችንን እግዚአብሔር ሰጥተነው እንሂድ። እንደ ገንዘባችን፣ እንደ ወርቃችን፣ እንደ ዕጣኑ፣ እንደ ጣፉ እንዳቀረብ ልባችንን እዚህ ትተነው እንሂድ። ይህ ቢሆን ኖሮ እኮ ለሀገራችን የምንጠይቀው ጥያቄ ቶሎ ይፈታል። ሐሜቱ ይቀጥላል፣ አሉባልታው ይቀጥላል፣ ክፍፍሉ ይቀጥላል፣ ውሸቱ፣ ሌላውም ሌላው ስለሚቀጥል የሁሉ ልመና እግዚአብሔር ሰምቶ መልስ አይሰጥበትም። ስለዚህ መላእክትን ስንልካቸው የጸሎት መልስ እንዲያመጡልን ንጹሕ ልብ ይኖራል። ለዚህ ነው ቅዱስ ዳዊት ምንድን ያለው? በመግቢያ የጠቀስኩት ጥቅስ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጣዕሙ ከመ ታእምሩ እግዚአብሔር ከመ ኄር። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። በአደባባያቸው ልክ አሁን እኛ ባለንበት አደባባይ መላእክት ያጥሩናል፣ ከበውናል፣ አናያቸውም። እግዚአብሔርን ግን የሚፈሩትን ነው። የሆነ ችግር ሲደርስባቸው ከየት መጣ ሳይባል የእግዚአብሔር መልአክ እግዚአብሔር የሚፈራውን ሰው፣ እግዚአብሔር የሚያመልከውን የሚያከብረውን ሰው ከማንኛውም ችግሩ ፈጥኖ ደርሶ ያድነዋል። ይኸው አይተናል። ቂርቆስን እኮ ከየት መጣ ሳይባል ውሃውን ያቀዘቀዘበት። ሰለስቱ ደቂቅን ቅዱስ ገብርኤል ከእሳት ውስጥ ፈጥኖ ስለሚፈሩት እኛም እግዚአብሔርን እንፍራ፣ እግዚአብሔርን እናክብር። እግዚአብሔር ቸር እንደሆነ ቀምሰን እንየው። መቅመስ ማለት እኛ በጎ ሆነን እስቲ እግዚአብሔርን ቸርነቱን እንሞክረው። አሁን እኮ እምነት ከሰው ጠፍቶ ነው። የአምልኮ መልክ አለ፣ የእግዚአብሔርን ኃይሉን ግን ክደዋል ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ። ሕዝቡ የአምልኮ መልክ አለው፣ ግን እግዚአብሔርን ሕዝብ ኃይል ካደ ይመስላል። ይህ ሕዝብ በከንፈሩ ያመልከኛል ይላል ኢሳይያስ፣ ልቡ ግን ከኔ የራቀ ነው። በከንፈራችን ብቻ ሳይሆን በልባችን። ይህ እኮ በእውነት በየትኛውም ዓለም አስደናቂ ነው። ዛሬ የቅዱስ ሚካኤል በዓል እንግዲህ አንድ እዚህ ቦታ ብቻ አይደለም የሚከበረው፣ በመላ ኢትዮጵያ ነው። በአዲስ አበባ ብቻ እንግዲህ እኔ ዛሬ ከእናንተ ጋር ዋልኩ እንጂ ሁሉም ጋር ጥሪ አለ። ሁሉም ጋር እንደዚህ ነው። እጹብ ድንቅ ነው። በውጭው ዓለምም በዓል አለ፣ ይከበራል። እንዲህ አይነት ግን አንድ ቦታ ብቻ ሲሆን በዓሉ ነው እንጂ የሚበዛው በየቦታው አይበዛም። የኢትዮጵያ ግን ለየት ያለ ነው። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የእግዚአብሔር ሕዝቦች ናቸው። ደስ ይላል። ታዲያ ልመናችንን እንዲሰማን ኢትዮጵያውያን ቅዱስ ሚካኤል መልእክታችን እንዲያደርስልን ከፈጣሪ ደግሞ መልስ እንዲያመጣልን አንድ አይነት ልብ ይኑረን፣ አንድ አይነት መንፈስ ይኑረን፣ አንድ አይነት ሀሳብ ይኑረን። ልዩነትን አንፍጠር፣ ውሸትን እንጥላ፣ ስርቆትን እንጥላ፣ ጉቦን እንጸየፍ፣ መለያየትን፣ ዘረኝነትን እንጥላ። ሰዎች ፖለቲካን እንራቅ፣ እንሸሽ፣ በሃይማኖት እንኖር። ሰው እነዚህን አሸንፎ ሃይማኖተኛ ከሆነ ዓለምን ሁሉ መግዛት ማሸነፍ ይችላል። ሃይማኖት ከሁሉም ነገር በላይ ነው። ሰው ትክክለኛ እምነት ካለው ይህን ዓለም ማሸነፍ ይችላል። በእምነት አሁን ዓለምን የሚያሸንፍ እምነት እየጠፋ ዓለም ታሸንፈናለች፣ ታሰቅቀናለች። ስለዚህ እንደ ባህራን የእግዚአብሔር መልአክ ዕዳ ደብዳቤያችንን ሁሉ እፍ ብሎ ወደ ሕይወት እንዲቀይርልን።